ስለዚህ ተሽከርካሪ በተለያዩ ጊዜያት መረጃዎችን ወደ እናንተ አድርሰናል። በመዲናችን አዲስ አበባ ላይ እጅግ በጣም በዝቅተኛ ዋጋ የምትሸጠው የስራ ሚኒባስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ህዳር 14 2017 ብዙዎቻችሁ በጉጉት የምትጠብቋትንና ብዙዎቻችሁ የምትፈልጓትን በተለይም ደግሞ በመዲናችን አዲስ አበባ ላይ በዝቅተኛ ዋጋ ከሚሸጡ የነዳጅ መኪናዎች መካከል አንዷ ስለሆነችው የስራ ሚኒባስ ሙሉ የዋጋ ዝርዝሯን ወደ እናንተ ይዤላችሁ ቀርቤያለሁ። በነገራችን ላይ ይህች ተሽከርካሪ አሁን ላይ ምን ያክል እየተሸጠች ነው? ማለትም ካለፉት ከጥቅምት ወር ጋር ያላት የዋጋ መረጃ ሲነጻጸር ጨምራለች ወይስ ቀንሳለች የሚሉትና ስለ መኪናዋ አንዳንድ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በተለይም ደግሞ ይህችን መኪና መግዛት ለምትፈልጉ አድራሻም የማቀርብላችሁ ሲሆን ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ አሁን ላይ ያለው የመኪና ገበያ ከዕለት ዕለት ከዕለት ዕለት እየተቀዛቀዘ መሆኑን ሁላችንም የምናውቀው ነገር ነው። ታዲያ ይህች ተሽከርካሪ አሁን ላይ ምን ያክል እየተሸጠች ነው? በነገራችን ላይ በትናንትናው ዕለት አንድ አዲስ መረጃ ወጥቷል። ይህም መረጃ እንግዲህ በዚህ ሳምንት ውስጥ መንግስት ሁለት መረጃዎችን ነው የወጡት። የመጀመሪያውም በመኪና ቀረጥ ጋር በተያያዘ ከ15% ወደ 20% ከፍ ማለቱን የዛሬ ሳምንት አካባቢ የወጣ ቢሆንም በትናንትናው ዕለት ማለትም ህዳር 13 2017 ከገንዘብ ሚኒስቴር በኩል የወጣው መረጃ 15% ማለትም 20% የገባው የመኪና ቀረጥ በኤሌክትሪክ መኪኖች ላይ ወደ 5% መውረዱ የመኪና ዋጋውን በእጥፍ ይቀንሰዋል ተብሎ ይታሰባል። እንግዲህ ክቡራን ተመልካቾቼ ይህች ተሽከርካሪ ወደ ዋጋዋ መረጃ ከማለፋችን በፊት ስንት ሰው ትጭናለች የብዙዎቻችሁ ጥያቄ ነው። ማለትም እኛ በተለምዶ በርካታ መኪኖች ላይ እንደምናየው አጫጫን እስከ 10 ሰው ቢጭኗትም normally ግን 7 ሰው ፈታ አድርጋ የምትጭን ተሽከርካሪ ናት። በነዳጅ የምትሰራ መኪና ስትሆን ማለትም በቤንዚን ማለት ነው። በ1 ሊትር እስከ 15 ኪሎ ሜትር መጓዝ የምትችል መኪና ስትሆን ከዚህ በፊት ይሸጥ የነበረበትም ዋጋ እስከ 1 ሚሊዮን 550 ሺህ ብር የደረሰ ቢሆንም አሁን ላይ ግን መኪናዋ በብዛት በመዲናችን አዲስ አበባ የመሸጫ ቦታ ላይ አናገኛትም። አንድ ሁለት የመሸጫ ቦታ ላይ ብቻ አንድ አንድ ሁለት ሁለት አካባቢ ተመልክተናል። እነዚህ ተሽከርካሪዎች አሁን ላይ እየተሸጡ የሚገኙበትም ዋጋ ላለፉት ጊዜያት ከነበረበት የ100 ሺህ ብር ጭማሪ በማድረግ እስከ 1 ሚሊዮን 650 ሺህ ብር ድረስ አሁን ህዳር ላይ እየተሸጠች እንደሚገኝ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እንግዲህ እነዚህ ተሽከርካሪዎች አንዱ ወደ መስቀል ፍላወር አካባቢ አለ፣ አንደኛው ደግሞ እንቁላል ፋብሪካ አለ። እዚያ መታችሁ እንግዲህ መመልከት የምትችሉ ይሆናል። የሱዙኪ ኢኮ እንዲሁም ሱዙኪ ኬሪ አሁናዊ የህዳር ወር ሽያጭ ስንት ነው ያላችሁ በርካታ የቻናል ቤተሰቦች አላችሁ። እንግዲህ አመቻችቼ መረጃውን የምሰራላችሁ ይሆናል። ነገር ግን ስለ መኪና ብዙ ጊዜ በትልቁ ቻናል ላይ ነው የምሰራው። ያንን መከታተል እንዳትረሱ እላለሁኝ። ዛሬ ግን እንግዲህ አጠር አድርጌ ይህችን ተወዳጅና ተፈላጊ የሆነችውን ሱዙኪ ኤቭሪ አሁናዊ ሽያጭ መረጃዋን በ2012 ሞዴል በ manual transmission እንዲሁም በ automatic transmission ነው ለገበያ የሚቀርቡት። ነገር ግን እኔ መረጃውን ያመጣሁላችሁ በ automatic transmission በ2012 ሞዴል እየተሸጠች ያለችበትን አሁናዊ የህዳር ወር ሽያጭ መረጃዋን ነው በዛሬው ዕለት እንግዲህ ወደ እናንተ አጠር አድርጌ ያደረስኳችሁ። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ ማድረሳችሁን አትርሱ። እንዲሁም እንዲህ አይነት መረጃ እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe በማድረግ በየዕለቱ የምለቀውን መረጃ እንዲደርሳችሁ የ notification ማብራቷን ማብራታችሁን አትዘንጉ እያልን እንግዲህ ለዛሬ ያቀረብኩላችሁ ብዙዎቻችሁ ስትጠይቁኝ የነበረውን ይህንን መኪና አሁናዊ ሽያጭ መረጃዋን ነበረ። አጠር አድርጌ ነው እንግዲህ ለመስራት የሞከርኩት ካለኝ ሰዓት አንጻር እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።